بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ቀደም ብዬ ለማስታወስ እንደሞከርኩት ይህ ምዕራፍ 1 ነው። በዚህ በምዕራፍ 1 የምንከታተላቸው ወይም የምንመለከታቸው ርዕሶች የሚከተሉት ናቸው። አንደኛው የተጅዊድ ትምህርት መርሆች የሚባሉትን ዘርዘር አድርገን ፈጠን ብለን ለማየት እንሞክራለን። በእርግጥ ከዚህ በፊት አይታችሁታል። እሱን እንመለከታለን ኢንሻአላሁ ተዓላ። ከዛም ቀጥሎ አለሕን የስህተት የሚባለው በቁርአን ንባብ ዙሪያ ላይ የሚያጠነጥነውን የስህተት በተመለከተ እናያለን። ከዛም ሱርዓቱል ቂራአ ማለት የንባብ ፍጥነት ደረጃዎች ማለት ነው። አንድ አንባቢ በምን አይነት ፍጥነት ነው ሊያነብ የሚችለው የሚለውን እሱን የምንመለከትበት የሆነ ነው። ከዛም ቀጥሎ አልእስቲዓዛ ወልበስመላ፣ እስቲዓዛ የሚባለውንና በስመላን እንደዚሁ የምንማማርበት የሆነ ነው። እስቲዓዛ ያው እንደምታውቁት ንባባችንን ልንጀምር ስንል የምናነበው ነው። እንዲሁም ደግሞ በስመላ በተለይ በምዕራፉ መጀመሪያ ላይ የሚገኝ የሆነ በመሆኑ ከአንድ ሱራ ውጭ ሁሉም ሱራዎች ወይም ሁሉም ምዕራፎች በስመላ ተብለው የሚነበቡ የሆኑ ናቸው። ከዛም ቀጥሎ አልሑሩፍ አልዓረቢያ የአረበኛ ፊደላት፣ መኻሪጁል ሑሩፍ እና ሲፋቱል ሑሩፍ ናቸው። እነዚህን በዚህ ምዕራፍ ላይ የምናጠናቅቅ ነው የሚሆነው። ከዚህ በፊት ታስታውሱ ከሆነ የመጀመሪያ ዙር ላይ በኮርስ መልኩ የተማርነው በርከት ያሉ ርዕሶች ናቸው። እንዲሁም በትላንትናው ዕለትም ጥሩ ውጤት ያመጣችሁ ወይም ደግሞ ከ60 በላይ ያመጣችሁ ውጤታችሁ ተለቋል። በተቻለ መጠን ሰርቲፊኬትም ለማዘጋጀት ሞክረዋል። ስለዚህ ይህንም ልክ እንደዚያው ነው። ይህንን ምዕራፍ ካጠናቀቅን በኋላ ልክ እንደመጀመሪያው final ፈተና እንወስዳለን። ከዛ በፊት ግን በየሳምንቱ እንደዚሁ ጥያቄዎች እናንተን ሊያበረታቱ የሚችሉ ወይም ደግሞ ግንዛቤ ሊፈጥሩ የሚችሉ ከነዚህ ከተማርናቸው ውስጥ በየክላሶቻችሁ የሚለቀቁ ይሆናል ማለት ነው። ስለዚህ ሁላችሁም እንድትሳተፉበት ነው መጠየቅ የምፈልገው። ሌላው ከዚህ በፊት በቀረጻ መልኩ ጀምረነው ነበረ። አቋርጠን የነበረው ለምንድን ነው የጀመርነው? ሁለተኛ ዙር መሀል ላይ አካባቢ ስለነበር ሶስተኛው ዙር ላይ ከመጀመሪያው ጀምረን መሄድ አለብን የሚል ሀሳብ ተነስቶ ነው በዛ መልኩ ላቋረጥ የቻልኩት የነበረው። እና አሁን ደግሞ በቀጥታ ሲሆን ወይም በዙም ሲሆን ለእናንተ ጥሩ ነው የሚሆነው። ያኔ ምክንያቱም ያው በጥያቄ ሙባሸረት መጠየቅ ትችላላችሁ ያልገባችሁን። ተቀርጾ በሚመጣበት ሰዓት ግን ያው ምናልባት በጣም ሰፋ ያለ የሆነ ማብራሪያን ላታገኙም ትችላላችሁ። ከዚያ አንጻር ኢንሻአላህ ያው በዚህ መልኩ ለመማር በቅተናል ማለት ነው። ወደ መጀመሪያው ነው የማልፈው ኢንሻአላህ። ጥያቄዎች ካሏችሁና ያልገባችሁ ነገሮች ካሉ መጨረሻ ላይ እድል ስለምሰጥ ካደመጣችሁኝ በኋላ ልትጠይቁ ትችላላችሁ ማለት ነው ኢንሻአላህ። ወደ መጀመሪያው ስመጣ ምዕራፍ 1 ቀደም ብዬ እንደጠቀስኩላችሁ መባዲዕ ዒልሚ ተጅዊድ ላይ ነው የምንመለከተው ወይም ደግሞ የተጅዊድ ትምህርት የተጅዊድ እውቀት መርሆች ነው የምንከታተለው። ምንድናቸው እነዚህ መርሆች? እያንዳንዱ ትምህርት እያንዳንዱ አስተምህሮ መርሆች አሉት። እነዚህን መርሆች አንድ የሚማር ሰው ሊያውቃቸው ይገባል። እነዚህን መርሆች አንድ አንባቢ ሊያውቃቸው ይገባል። መርሆች በጠቅላላው ወደ 10 አካባቢ የሚሆኑ መርሆችን ይገልጻሉ። ለማንኛውም ፈን፣ ለማንኛውም የትምህርት ዘርፍ 10 የሚሆኑ መርሆች አሉ። ለዚያም ነው إن مبادئ كل فن 10 አልሐድ ወልመውዱዕ ሱመ ተመራ እያሉ እስከ መጨረሻ ወደ 10 አካባቢ የሚሆኑ ያደርጉታል። አንዳንዶቹ ምናልባትም እስከ ሙሉውን ወይም ደግሞ 10ሩን መርሆችን ባይጠቅሱም አንዱ በአንዱ ላይ የሚተካኩ በመሆናቸው የተወሰኑትን ወይም መሰረታዊ የሚባሉ መርሆችን ብቻ አስተምረው አሳውቀው የሚያልፉበት አጋጣሚ አለ። ላኪን ሙሉ በሙሉ ቢያውቃቸውና አንድ የሚማር አንድ ወይም አንድ ተማሪ የዚያን የሚማረውን ትምህርት መርሆችን ሁሉንም ቢያውቅ በጣም የተሻለና ጥሩ ነገር ነው። ስለ ትምህርቱ ጠቅለል ያለ የሆነ እውቀትን እንዳገኝ ይሆናል። ለዚህም ኢንሻአላህ እያንዳንዱን 10ሩንም መርሆች ምን ምን ናቸው የሚሉትን በዝርዝር እንመለከታለን ማለት ነው። ወደ መርሆቹ ከመግባታችን በፊት ግን ላይ ርዕሱ ላይ እንደምንመለከተው ተጅዊድ የሚለውን ማብራሪያ ሲገልጹ እነዚህ ይላሉ። ተጅዊድ የሚለው ወይም የተጅዊድ ትምህርትን ጠቅላላ አድርገው በሚገልጹበት ጊዜ የአረበኛ ፊደላትን ትክክለኛ አነባባቸውን የምናውቅበት የትምህርት ዘርፍ ሲሆን በዚህም ትምህርት ምን ይካተታሉ? የፊደላት መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ፣ አልወቅፍ ወልኢብቲዳእ እና ሌሎችንም መሰል ህግጋቶችን ያካተተ የሆነ የትምህርት ዘርፍ ነው ይላል። ስለዚህ ተጅዊድ ወይም የተጅዊድ ትምህርት የሚያጠነጥነው የአረበኛ ፊደላትን ትክክለኛ የሆነ አነባበባቸውን የምናውቅበት የምንማርበት የሆነ የትምህርት ዘርፍ መሆኑ ነው። እያንዳንዱን የአረበኛ ፊደላትን ትክክለኛ የሆነ አነባበባቸውን ትክክለኛ የሆነ አቀራራቸውን ለማወቅ ደግሞ የምንማራቸው በርከት ያሉ ርዕሶች አሉ። ከነዚህም ውስጥ ቀደም ብዬ እንደጠቀስኩላችሁ በዋነኛነት ፊደላት መውጫዎች አሉ፣ መኻሪጁል ሑሩፍ የምንላቸው። ከዚያም ሲፋቱል ሑሩፍ ወይም የፊደላት ባህሪያት የምንላቸውም አሉ። አልወቅፍ አልኢብቲዳ አቋቋምና አነሳሳችን ላይ አለ። እነዚህ መሰረታዊ የሚባሉ ናቸው። ይህን ተከትለው ደግሞ በዚህ ውስጥ የሚካተቱ የሆኑ በርከት ያሉ ህግጋቶች አሉ። ከዚህ በፊትም እንደተማርነው ኑን ሳኪና ወተንዊን፣ ሚም ሳኪና፣ አላማት አሰዋኪን፣ አተፍኺም ወተርቂቅ፣ አልሐርፋን አልሙልተቂያን የመሳሰሉ አሕካሞች በውስጡ የሚካተቱ የሆኑ ናቸውና አጠር ባለ መልኩ ተጅዊድ የሚለውን ሲገልጹ በዚህ መልኩ ነው። ወደ መርሆቹ ወደ ዝርዝሩ ስንመጣ ግን የተጅዊድ እውቀት መርሆችን 10ሩን እንመለከታለን። የምንጀምረው ከስያሜው ነው። ማሁወ ኢስሙ፣ ስሙ ምን ይባላል? የተጅዊድ ትምህርት ስያሜው ወይም ስሙ ምን ይባላል ወደሚለው ስንመጣ ሌላ ስያሜ የለውም። ዒልመ ተጅዊድ ነው ወይም የተጅዊድ እውቀት አተጅዊድ ተብሎ ይታወቃል። የዚህ ትምህርት ወይም የዚህ እውቀት የተጅዊድ ትምህርት የመጀመሪያው ወደ ስያሜው ስንመጣ ምንድነው የሚባለው? ስያሜው ዒልመ ተጅዊድ ነው። የተጅዊድ እውቀት ተብሎ ይጠራል። ወይም ደግሞ አጠር አድርገው አተጅዊድ ብለውም ይጠሩታል። ይሄ ስያሜው በተመለከተ ነው። አማ ትርጉሙ ተጅዊድ የሚለውን ሲገልጹ በሁለት መንገድ ነው። ከዚህ በፊት ከዚህ ቀጥሎም ወይም ሌሎችንም ርዕሶችንም ስንመለከት በሁለት መንገድ ነው የምንከታተለው። አንደኛው ቋንቋዊ የቃሉ ቋንቋዊ ትርጓሜን እንመለከታለን። ከዛም ቀጥሎ የተጅዊድ ምሁራኖች ያስቀመጡትን ትርጓሜ እንመለከታለን። እዚህ ላይ ምንድነው ልዩነታቸው ካልን ከቃል አንጻር ልዩነት የላቸውም። ቋንቋዊ ትርጓሜው ጋር ስንመጣ ሰፋ ያለ የሆነ ትርጓሜ ነው ያለው። ማለትም ለአንድ ነገር ብቻ አይደለም የምንጠቀምበት፣ ለአንድ ነገር ብቻ አይደለም የምንጠቀምበት፣ ለተለያዩ መጠቀም ላለብን ነገሮች እንጠቀምበታለን። ያ ደግሞ የተገደበ አይሆንም። ወደ ተጅዊድ ምሁራኖች ስንመጣ ግን ያን ትርጉሙ እንደዚያው እንኳን ቢሆን የምንጠቀምበት ግን ለአንድ ነገር ብቻ ይሆናል፣ ይገደባል ማለት ነው። ስለዚህ ለዚያ ነው ቋንቋዊ ምሁራኖች፣ የቋንቋ ምሁራኖች፣ የተጅዊድ ምሁራኖች እያልን የምንገልጸው ከዚህ አንጻር ነው እንጂ ቃሉ የተለየ ትርጉም ኖሮት ሳይሆን ምሳሌ ማሳመር ካልን ማሳመር ነው ተጅዊድም ላይ። ላኪን ማሳመር የምንለው ምንን ማሳመር ነው? ተጅዊድ የሚለው ወይም ደግሞ ማሳመር የምንገልጸው እንደ ተጅዊድ ምሁራኖች ገለጻ የሆነ ነገር ስዕል ስለን ሊሆን ይችላል፣ አው ጽሁፍ ጽፈን ሊሆን ይችላል። ያንን ማሳመር ብለን እንደ ተጅዊድ ምሁራኖች ያ ታሪፍ ሊይዝ ይችላል አይችልም። ስለዚህ ምንድነው የሚሆነው? ለአንድ ነገር ነው የሚሆነው። ወደ ምን? ወደ ፊደላት ብቻ፣ ወደ ተጅዊድ ወደሚነካካው ርዕስ ብቻ ነው እንጂ የሚመጣው ለሌላ ነገር አንጠቀመውም። አማ በቋንቋ ምሁራኖች ገለጻ ግን ለማሳመር የተጠቀምነው በሙሉ ወይም ደግሞ አሳምረን ያደረግነውን ነገር በሙሉ በተጅዊድ በሚለው ቃል እንጠቀም እንችላለን ማለት። ስለዚህ የተገደበ አይሆንም። ለዚያ ነው ጠቀል ያለ ወደፊትም ስለምናየው በዚህ መልኩ ያው ግር እንዳይላቸውና እንድትይዙት ብዬ ነው። ጠይብ፣ ተጅዊድ ማለት ቋንቋዊ ትርጓሜው ምን ማለት ነው ወደሚለው ስንመጣ እንደ ቋንቋ ምሁራኖች ገለጻ ተጅዊድ የሚለውን አተሕሲን ይሉታል። ሁወ ሉገተን አተሕሲን ማሳመር ማለት ነው። ማሳመር፣ ማስዋብ የሚለውን ቀጥተኛ ትርጓሜ ይዝልናል። ስለዚህ የምናስበውን የምናሳምረውን ማንኛውም ነገር ተጅዊድ በሚለው ጀወደ፣ ጀወቱ ሸይ በዚህ መልኩ እንጠቀመዋለን ማለት ነው። አማ ወደ ተጅዊድ ምሁራኖች ገለጻ ስንመጣ ወደ አንድ ነገር ይገደባል። ኢኽራጀ ኩል ሐርፊን ሚን መኽረጅሂ መዓ ኢዕጣኢሂ ሐቀሁ ወሙስተሒቀሁ የሚለውን ትርጉም እናገኛለን። ስለዚህ ምንድነው ለእያንዳንዱ የአረብኛ ፊደላት ሐቃቸውንና ተገቢውን ባህሪዎቻቸውን መስጠት የሚታወቅበት የትምህርት ዘርፍ ነው። በዚህም ደግሞ ሐቃቸውን ስንል እንዲሁም ደግሞ በተለይ ሲፋ አዛቲያ፣ ሲፋ አልዓሪዳ እያለ ወደፊት እንመለከታለን። በተለይ በመኻሪጅና ሲፋት ላይ ስለሆነ የምንመለከተው ወደ ዝርዝሩ ኢንሻአላህ እንመጣበታለን እና እያንዳንዱን የአረብኛ ወይም ለእያንዳንዱ የአረብኛ ፊደላት ሐቃቸው ወይም ደግሞ ሲፋ አላቸው፣ ሲፋ ዛቲያ እንዲሁም ደግሞ ሲፋ አልዓሪዳ መሰረታዊ የሚባለውን ባህሪ ተንተርሶ የሚመጣ ተጨማሪ የሆነ ዓሪድ የሆነ ባህሪያት አሏቸው። እንዲሁም ደግሞ ሌሎችም እንደ ምሳሌ አልወቅፍ ወልኢብቲዳእ ሊሆን ይችላል። ሌሎችንም ህግጋቶችን የሚያካትታል ኑን ሳኪና ወተንዊን ሳኪና፣ እነዚሁንም በጠቅላላው የምናውቅበት የሆነ የትምህርት ዘርፍ ነው። ስለዚህ ተጅዊድ የሚለውን በዚህ መልኩ ልንገልጸው እንችላለን ማለት ነው። እያንዳንዱ የአረብኛ ፊደላት ሐቃቸውንና ተገቢውን ባህሪያቸውን መስጠት የሚታወቅበት የትምህርት ዘርፍ ነው። ይህም የፊደሎችን መውጫ መሰረታዊ የሚሆን ቅርንጫፋዊ ባህሪያቸውና ሌሎችንም ባህሪዎች የምናውቅበት የትምህርት ዘርፍ ነው። ይሄ ተጅዊድ የሚለውን ሲገልጹት ነው በተጅዊድ ምሁራኖች ገለጻ። አሁን ይሄ በዝርዝር ነው የተመለከትነው። ምክንያቱም ፊደላትን አሳምረን ማንበብ ስንል እነዚህን ነገሮች ማድረግ ስለሚጠበቅብን ነው። አጠር ባለ መልኩ ግን በተጅዊድ ምሁራኖች ገለጻ አሁን ለምሳሌ አተሕሲን ማሳመር ብለን አይደለ አጠር አድርገን ያለፍነው። ይሄኛው ማሳመር ብለን አጠር አድርገን ማለፍ እንችላለን። ማሳመር ምንድን ነው የምናሳምረው? ፊደላትን ትክክለኛ የሆነ አነባበባቸውን አሳምረን ማንበብ ተጅዊድ ተብሎ ይጠራል። ላኪን አሳምረን ለማንበብ ምን ምን ህጎችን ማወቅ አለብን የሚለውን ነው አሁን እዚህ ላይ በዝርዝር ያስቀምጠው። ለዛ ነው ኢኽራጀ ኩል ሐርፊ ሚን መኽረጅሂ እያለ እያንዳንዱ ዝርዝር የሚያስቀምጠው ለማሳመር እነዚህን ህጎችን ማወቅ ስለሚጠበቅብን ነው እንጂ ማሳመር ከሚለው ጋራ የተለየ የሆነ ትርጉም ኖሮት አይደለም። ተግባባን ያ አኽዋት? ስለዚህ ምንድነው ማሳመር ነው። ግን ማሳመሩ ወደ ምን ይገደባል? ፊደላትን ወደ ማሳመር ይገደባል። ፊደላትን ማሳመር ሲባል ደግሞ ምን ምን ህጎችን ማወቅ አለብን የሚለው እዚህ ላይ የጠቀስኳቸው የሚገኙበት ነው ማለት ነው። ሌላው መውዱዑ ምንድን ነው የሚያጠነጥንበት ርዕሰ ጉዳይ፣ ይህ የተጅዊድ ትምህርት ወይም ደግሞ ተጅዊድ እውቀት ምን ላይ ነው የሚያጠነጥነው፣ ርዕሰ ጉዳዩ ምንድን ነው ወደሚለው ስንመጣ ሁለት ነገሮችን ያስቀምጣሉ። አብዛኛው የአላህ ስብሐነሁ ወተዓላ ንግግር የሆነው ቁርአን ላይ ብቻ ነው የሚሉ አሉ።
ሌሎችም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ሐዲት ላይም አለ የሚሉም አሉ። ስለዚህ አብዛኛው እኔም ተማርኩበት በተለይ ሁለቱንም አስቀምጠውት እመለከታለሁኝ። የአላህ ስብሐነሁ ወተዓላ ንግግር የሆነው ቁርአንም ላይ የነቢያችን ዓለይሂ ሰላቱ ወሰላም ሐዲትም ላይ ይህንን ተጅዊድን ተግባራዊ እናደርጋለን የሚሉ በርካቶችን እናገኛለን። ላኪን ተያያዥነቱ ቁርአን ላይ እንደሆነ ያ ሁላችንም ማወቅ ይኖርብናል። ይሄ መውዱዕ ሆነ ወይም ደግሞ የሚያጠነጥንበት ርዕሰ ጉዳይ የተጅዊድ ማለት ነው። አማ ተመሩሁ ውጤቱ በተመለከተ ግልጽ ነው። ቁርአንን በምናነበት ጊዜ ከምንፈጥረው ወይም ደግሞ ከሚከሰቱ ስህተቶች ምላስን ለመጠበቅ ነው። ሰውኑ ሊሳኒ አኒል ኸጣ እንደሚባለው ማለት ነው። ምላሳችንን ከስህተት ለማዳን ለመጠበቅ ነው። ስናነብ ቁርአንን በምናነበት ጊዜ ያ ስህተት እንዳይፈጠር ያ ስህተት እንዳይመጣ ነው ውጤቱ ይህን መማራችን ማለት ነው። ስለዚህ ይህን ነው። ለዚያም ነው ከቁርአን ንባብ ላይ ለሚፈጠር ስህተቶች ማለትም ከመጨመር፣ ከመቀነስ፣ ከመለዋወጥና ከማዛባት ምላስን ለመጠበቅና ቁርአንን በትክክል ለሚያነቡ ሰዎች ያዘጋጀውን ሙሉ ስጦታዎች ዘውታሪ ከሆነው የጀነት ጸጋ ተካፋይ ለመሆን ነው። አንድ ሰው ቁርአንን በትክክል አነበበ ስንል፣ ምላሱን ከስህተት ጠበቀ ስንል በተቃራኒው ምን እያልን ነው? አላህ ሱብሓነሁ ወተዓላ ሙሉ ለነዚህ ለአንባቢያን ወይም ለሚያነቡ ሰዎች ሙሉ ስጦታዎችን ያዘጋጀውን ስጦታዎች ተቋዳሽ ሆነ ማለት ነው፣ ያገኛል ማለት ነው። ተግባባን። ስለዚህ ለዚያ ነው መቼም አንድ ሰው ሲያነብ በየጊዜው እናንተም አይታያችሁም እንጂ እያነበብን እየተማማርን ያለ ነው የአላህ ሱብሓነሁ ወተዓላ ንግግር ነው። የአላህ ሱብሓነሁ ወተዓላ ንግግር መማራችን በራሱ እየቀራን መቅራታችን በራሱ የምናገኘው ትልቅ አጅር አለ። ስናነብ እያንዳንዱ ፊደላት የምናገኘው ትልቅ የሆነ አጅር አለው። ስለዚህ ምንድነው ያኒ ተመሩ ውጤቱ እነዚህ ነገሮችን ማግኘት እንድንችል ነው። አሳምረን አነበብን ማለት አላህ ሱብሓነሁ ወተዓላ ለአንባቢያን ያዘጋጀውን ስጦታ ማግኘት እንድንችል መሆን ማለት ነው። ስለዚህ ውጤቱ ምላሳችንን ከስህተት ለመጠበቅ የሚለውን እንይዛለን። ተመርሁ ይሄን ነው፣ ሌላ ነገር የለውም። ሁለተኛው ፈድሉ፣ ቀጣይ ያለው ፈድሉሁ ነው፣ ወይም ደግሞ ደረጃው ምን ያክል ነው? የዚህን ትምህርት እውቀት ማወቃችን መማራችን ደረጃው ምን ያክል ነው? ደረጃውን ሲገልጹ የተጅዊድ ምሁራኖች ወይም ደግሞ ዑለማኡል ቁርአን ላቅ ያለ የሆነ የተከበረ ትምህርት እንደሆነ ይናገራሉ። ለምን ካላችሁ ቀጥታ ግንኙነቱ ከአላህ ስብሓነሁ ወተዓላ ንግግር ጋር ስለሆነ ማለት ነው። ቁርአን ጋር ነው ተያያዥነት ያለው ወይም ሌላ ነገር አይደለም። እየተማርን ያለ ነው። ተጅዊድ ስንማር ምንድነው እየተማርን ያለ ነው? ቁርአንን ነው እየተማማርን ያለ ነው። ስለዚህ ቁርአን ደግሞ ሚን አሽረፍ ልዑሉም ነው። በጣም ከተከበሩ እውቀቶች ውስጥ የሚመደብ የሆነ ነው። ስለዚህ ደረጃው እንደዚሁ በቀላሉ ልንመለከተው የምንችለው አይደለም። በጣም ላቅ ያለ የተከበረ የሆነ ትምህርት መሆኑን ማወቅ ያስፈልጋል ማለት ነው። ደረጃውን ስናውቅ ለመማር ጉጉቱ እንዳድርብን እንሆናለን። ሌላው ኒስበቱሁ ምድቡን ስንመለከት ይሄ ምድቡ ከዑሉሙል ቁርአን የሚካተት የሆነ ነው። ዑሉሙል ቁርአን ላይ በርከት ያሉ ነገሮች ይካተታሉ። ከዚህም ውስጥ ዑሉሙ ተጅዊድ ነው። ከዑሉሙል ቁርአን ውስጥ ተካተው የሚገኙት ዑሉሙ ተጅዊድ ነው። በዑሉሙል ቁርአን ውስጥ ተፍሲር እናገኛለን። በዑሉሙል ቁርአን ውስጥ እንደዚሁም ደግሞ ንባቡን ወይም ዒልመ ተጅዊድን እናገኛለን። ስለዚህ ከዑሉሙል ቁርአን ውስጥ የሚካተት የሆነ ነው። ከዛም በተጨማሪ ደግሞ ከሸሪያ እውቀቶች አንዱ የሆነ ነው። ከሸሪያ እውቀቶች የሚካተት አንድ የሆነ አንዱ የትምህርት ዘርፍ ነው። ስለዚህ ከዑሉሙል ቁርአን ወደ ምድቡ ጋር ኻስ ስንመጣ ከዑሉሙል ቁርአን የሚመደብ የሆነ ነው። ወደ ሸሪያው ጋር ስንመጣ ደግሞ ከሸሪያ እውቀቶች ውስጥ እንደዚሁ አንዱ የሆነ ነው። ምድቡ በእነዚህ ሁለት ነገሮች የሚያጠነጥን የሆነ፣ ምክንያቱም ዑሉሙል ቁርአን ከዑሉም ሸሪዓ ውስጥ አንዱ ፈርዕ ነው። ከዑሉሙል ቁርአን ደግሞ ዑሉሙ ተጅዊድን እናገኛለን ማለት ነው። በዚህ መልኩ ምድቡን ማወቅ ያስችለናል። ሌላው ዋዲዑሁ ማን ነው የዚህን እውቀት መሰረት የጣለው? ዋዲዑሁ አሁን እዚህ ላይ ሁለት ነገሮችን ነው የምናነሳው። ተርኪዝ እያደረጋችሁ ዋዲዑሁ ማን ነው? ይህንን ትምህርት መሰረት የጣለው ማን ነው? የዚህን ትምህርት መሰረት የጣለው ምክንያቱም በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ተጅዊድ የሚለው ከቃሉ ጀምሮ የሚታወቅ አልነበረም። ማለትም የዛ ሰዓት የነበረው አስተምህሮ በተጅዊድ የተደገፈ አልነበረም። ይህን ስንል ግን አሁን ልክ እንደምንማረው መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ፣ ይሄ በዚህ ይወጣል፣ ይሄ በዚህ እያል ሳይሆን ቀጥታ በተግባር ነበር ሲማማሩበት የነበረው። ምክንያቱም በሰዓቱ የቋንቋ ችግር ስላልነበር እና በሁለት መንገድ ነው የምንገልጸው ዋዲዑሁ ላይ። አንደኛው ተግባሩ ነው። ሁለተኛው እውቀቱ ነው፣ ዒልሙሁ ነው። ምክንያቱም የተጅዊድ የሚለው ከእውቀት አንጻር ስንመጣ ብዙ ርዕሶች ይካተታሉ አይደለ? ተጅዊድ ውስጥ እነዚህ ነገሮች በሰዓቱ ይታወቁ ነበር ካለን አይታወቁም ነበር። ይታወቁ የነበረው በተግባር ነው። ስለዚህ ተግባሩ ወይም ደግሞ የተጅዊድ ህግን ጠብቆ መቅራቱ ተግባሩ ላይ፣ ይሄ ተግባሩ ስንል ተጅዊድ ህግን ጠብቆ ማንበቡ ላይ ነው የሚያተኩረውና ይሄ ደግሞ ከአላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ለነቢያችን ዓለይሂ ሰላቱ ወሰላም የተቀበሉት የሆነ ነው። አወራረዱ በሰዓቱ በጥሩ የሆነ ቋንቋ፣ ምንም የተበረዘ ቋንቋም ስላልነበረ፣ አረብኛ ጥርት ባለው የአረብኛ ቋንቋ ስለነበር የወረደው። ስለዚህ ምንድነው ምንም የሚያስፈልግ ህግ አልነበረውም። ምክንያቱም የተጅዊድን ህግ የመጣው ወይም ደግሞ የተጅዊድ ህግ የተደነገገው እንድንማር ያስፈለገው በተለይ አረብ ያልሆነው ማህበረሰብ አረብኛ መማር ስንፈልግ ወደ ቋንቋችን እያስጠጋን እያነበብን እንዳንቸገር ነው። ትክክለኛ አነባበቡን ማወቅ እንድንችል ነው። የተጨመረ ነገር እኮ አይደለም ይሄ፣ ወይም ደግሞ አዲስ ፈጠራ አይደለም፣ የተፈጠረ ነገር አይደለም። በነቢያችን ዓለይሂ ሰላቱ ወሰላም ጊዜ የቋንቋ ግድፈት አልነበረም። ከነሱም ቀጥሎ በኸሊፋዎች የተወሰኑ ኸሊፋዎች ዘመንም ችግር አልነበረም። ተግባባን። ኋላ ላይ ነው ልክ ፉቱሓት የኢስላም ፉቱሓት እየበዛ በሚመጣበት ጊዜ አማኞች ወደ በተለይ አረብ ያልሆኑ ማህበረሰብ ወደ ኢስላም እየጎረፉ በሚመጡበት ጊዜ ነው ይህን ነገር አስፈላጊ ሆኖ የተገኘው። ለምን ብንል እኛ አረበኛ ቋንቋ ተናጋሪ አይደለንም። የአረበኛ ቋንቋ የራሱ ፊደላቶች አሉ። እነዚህ ፊደላቶች ከቋንቋችን ጋር የማይገጥሙ፣ አነባበባቸው የማይመሳሰሉ የሆኑ ፊደላቶች አሉ። ስለዚህ እነዚህን ፊደላቶች ወደ ቋንቋችን አስጠግተን የምናነበው ከሆነ ምናልባትም ትርጉሙን በቀጥታ ሊያበላሹ ይችላሉ። አሊያም ደግሞ ትክክለኛ አነባበቡን አሳምረን አናነበውም ማለት ነው። So እነዚህ ነገሮች በሰዓቱ ስላልነበሩ ህጉን ጠብቆ መቅራቱ ላይ በቀጥታ የተቀመጠው ወይም መሰረት የተጣለው አላህ ስብሐነሁ ወተዓላ በጅብሪል አማካኝነት ለነቢያችን ዓለይሂ ሰላቱ ወሰላም ያደረሰበት መንገድ ነው። ስለዚህ የመጀመሪያው ያ ነው መሰረቱ። ከሱ ቀጥሎ ግን በአሕካም ደረጃ በህግጋት ደረጃ ላይ ስንመጣ ግን ዋዲዑሁ ወይም ደግሞ የዚህን እውቀት መሰረት የጣለው ይሄ ነው ብለን መናገር ባንችልም ግን የተለያዩ ምሁራኖችን ይጠቅሳሉ። ከነዚህም ውስጥ ቢያንስ እነ ኸሊል ብን አሕመድ አልፈራሂዲ ረሒመሁላህ፣ አቡል አስወድ አዱአሊ፣ እንዲሁም ደግሞ ሌሎችም ተጠቅሰዋል። ቢያንስ ወደ አራት አምስት አካባቢ የሚሆኑ ይጠቅሷቸዋል። ከነዚህ ውስጥ ግን በጣም ግንባር ቀደም የሆኑትን ነው እዚህ ላይ ያመጣኋቸው፣ እንደ ኸሊል ብን አሕመድ አልፈራሂዲ ረሒመሁላህ። ከዛም በፊት ግን አቡል አስወድ አዱአሊ እንደሆኑ ያስቀምጣሉ። እነዚህ ትልቅ የሚባሉ የቋንቋ ሊቃውንታት ናቸው። እና በእነዚህ ወይም ደግሞ እነዚህ ናቸው የመጀመሪያ ይህንን የተጅዊድ ትምህርትን መሰረት የጣሉት ተብለው የሚገመቱ የሆኑ ናቸው። አላ ኩሊ ሐሊን እናንተ የምትይዙት ከስማቸው ጋር ሳይሆን ዋናው ቁም ነገሩ የተጅዊድ ትምህርት የመጣበት ምክንያቱ ምንድን ነው የሚለው ነው። ምክንያቱም በተለያዩ እንትኖች፣ በተለያዩ አጋጣሚ፣ በተለያዩ መድረኮች እናንተ ተጅዊድ እየተማራችሁ በምትመጡበት ጊዜ የተለያዩ ጥያቄዎችን ያቀርቡላችኋል። ወይንም ደግሞ ያኔ ያንን የሚከልፉ የሆኑ ሰዎችን ታገኛላችሁ። እንደ ተጅዊድ መማር እኮ ያን ያክል እንትን አይደለም፣ ወይም ደግሞ የተለያየ ነገር ቢድዓም ሊሏችሁ ይችላሉ። ግን ከምን አንጻር ነው ይሄ ተጅዊድ ትምህርት የሚለው እናንተ ልትረዱ ይገባል። የተጅዊድ ትምህርት ተጨማሪ ነገር ወይም ደግሞ እንዲሁ የፈጠራ የተፈጠረ ነገር አይደለም። በተጅዊድ ህግ አረበኛ ህጋቱን ጠብቆ የወረደ የሆነ ነው ቁርአን። በዘፈቀደ የወረደ አይደለም። በሰዓቱ በነቢያችን ዓለይሂ ሰላቱ ወሰላም ዘመን የነበረው የቋንቋ አነጋገር ሁሉም ከህፃን እስከ ትልቅ የቋንቋ ችግር ያልነበራቸውና በትክክለኛው ፉስሓ የሚናገሩ የሆኑ አረቦች ነበሩ። ይሄ አነጋገር ወይም ይሄ ንግግር ግን አልቀጠለም። ማለትም በሰዓቱ ምንም የተቀላቀላቸው ሌላ አካል ስላልነበረ ቋንቋቸውን መጠበቅ የሚችሉ በመሆናቸው አጋዥ የሆነ ትምህርትንም ደግሞ የሚያስፈልጋቸው ባለመሆኑ፣ ምክንያቱም የዛ ትምህርት ችግር ከሌለ እኮ ትምህርት አያስፈልጋቸውም አይደል እንዴ? ምክንያቱም ያውቁታል፣ አዋቂ ናቸው። ሌላ ነገር ነው እንጂ ትምህርት የሚያስፈልጋቸው በቋንቋ ደረጃ ላይ ሁሉም ፈሲሕ ነበሩ። ሁሉም በትክክለኛው አነባበብ ያነቡ ነበር። ንግግራቸውም ትክክለኛ ንግግር ነበር የሚናገሩት፣ ኸጣ አልነበረውም። ይሄ ተፈጥሯቸው ነበረ። ሲወለዱ እንደዚሁ በዚህ መልኩ ከወላጆቻቸው የሚወስዱት የሆነ ነገር ነው። ላኪን ኋላ ላይ ኢስላም እየተስፋፋ በሚመጣበት ጊዜና አረብ ያልሆነው ማህበረሰብ ወደ ኢስላም እየጎረፈ በሚመጣበት፣ እየጎረፈ በሚገባበት ጊዜ የግድ ያ አረብ ያልሆነው ማህበረሰብ የቋንቋን አነባበብ ወይም ቁርአን ማንበብ ይፈልጋል። ቁርአን በማንበብ ሲፈልግ ደግሞ እንዲሁ በዘፈቀደ መሆን የለበትም። ተግባባን። ላኪን በሰዓቱ ምንድነው የተፈጠረው? ወደ ኢስላም እየጎረፉ የሚመጡ አጀም የሆኑ ማህበረሰብ ትክክለኛ ይናገሩ የነበሩ የአረብኛ ተናጋሪዎችን መስለብ ጀመሩ። ወይም ደግሞ የነሱን አነጋገራቸውን ወደ ማበላሸት። እነዚህኞቹም ያው ዘመን አሁን ያለው አረብኛ ብትመለከቱ እኮ በእያንዳንዱ ዶል ለአረቢያ ስትመለከቷቸው ቋንቋውን በተለያየ የተቀላቀለ የሆነ ቋንቋ ነው ያለው። ጥርት ያለ የሆነ ቋንቋን አይናገሩም። በሁሉም የአረብ ሀገራቶች ስትመለከቷቸው ማለት ነው። የተቀየረ የሆነ ወይም ደግሞ በቃ እንደዚሁ በዘፈቀደ የሚያወሩት፣ አንዳንድ ጊዜም ስልጣኔም እየመሰላቸው የተለያዩ ቋንቋዎችን ያዘበራረቁ የሚናገሩበት አጋጣሚ አለ። ተግባባን። ስለዚህ በሰዓቱ የዚህ አይነት ነገር እየተቀላቀለ በሚነገርበት ጊዜ የቋንቋ ሊቃውንታት ይህንን ነገር ማዘጋጀታቸው ግድ ሆነባቸው። ስለዚህ ምክንያቱም ይዘቱን ጠብቆ መሄድ አለበት። ምንድን ነው ያደረጉት? የፊደላት መውጫ ላይ ስንመጣ ምሳሌ ባ፣ ባ፣ ታ፣ ታ የሚወጣበትን ቦታ ላይ ልክ በትክክለኛው አነባበብ ወይም ደግሞ እነሱ የተማሩበት መንገድ አለ፣ ወይም ደግሞ ይነገርበት የነበረውን ቋንቋ ጠብቆ ባ ባ ስንል ልክ ምሳሌ በሁለት ከንፈሮችን በማጣመር ከሆነ የሚወጣው ያ በዚህ መልኩ የሚወጣ ነው ብለው የሚያሳዩ የሚያስተምሩበት አጋጣሚ ነው ያለው። ተግባባን አይደለ? ያ በትክክል ይነበብበት የነበረውን ወስፍ ነው የሰጡት፣ ስያሜ ብቻ። ያ ምክንያቱም በዛ ነበር ይነበብ የነበረው፣ እየጀረቡ እየሞከሩ የዚያን ወስፍ እያስቀመጡ የዚያን ትርጓሜ እያስቀመጡ ነው የሄዱት። አሁን በትክክለኛው አህካም ተምሮ ህግጋቱን አውቆ አሳምሮ የሚያነብ ሰው ስትመለከቱ አዲስ ፈጠራ እያመጣ ሳይሆን ያ አስተካክሎ የሚያነበው ሰው ልክ በፊት ይነበብ እንደነበረው አነበበ ማለታችን ነው እንጂ ሌላ የሆነ አዲስ ነገር ፈጠረ ማለት አይደለም ማለት ነው። ስለዚህ ሁላችሁም ይህንን እንድታውቁት ማለት ነው። እና አነሳሱ እንደዛ ነው። ማንም ይሄ አዲስ ነገር ነው ወይም ቢድዓ ነው ደግሞ የሆነ ነገር ነው ቢሏቸው በዛ መልኩ እንድትደናበሩ አያስፈልግም። ለዛ ነው እዚህ ላይ ትንሽ ያዝ ያደረጉት። ሌላው ህግጋቶቹ፣ ወደ ህጎቹ ስንመጣ በርከት ያሉ ህጎች የሚካተቱበት የሆነ ነው። ከነዚህም ውስጥ ቀደም ብዬ እንዳስቀመጥኩላችሁ እንደ መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ፣ ኑን ሳኪና ወተንዊን፣ ሚም ሳኪና፣ ሌሎችም ህጎች የሚካተቱበት የሆነ ትልቅ የትምህርት ዘርፍ ነው። ሌላው እስቲምዳዱ ምንጩ ምንድን ነው? ምንጩ ምንድን ነው ካልን ወደ ምንጩ ስንመጣ ከነቢያችን ዓለይሂ ሰላቱ ወሰላም ቂራአ ወይም ደግሞ ንባብ በሰሃባዎች በባልደረቦቻቸውና እውቅ በሆኑ ቁራዎች ወይም ዘጋቢዎች አማካኝነት በተዋቱር ወደኛ የደረሰ ነው። በቅደም ተከተል በሰነድ እኛ ጋር የደረሰ የሆነ ነው። ምንጩ የት ነው? ምንጩ የት ነው? የነቢያችን ዓለይሂ ሰላቱ ወሰላም ትክክለኛ አቀራር ነው። የነቢያችን ዓለይሂ ሰላቱ ወሰላም አቀራር ተግባባን። ምንጩ ከዚያ የተወሰደ ነው እንጂ ምንጩ እንዲሁ መሀል ላይ ወይም ደግሞ ከላይ የእነዚህ ትምህርት ዋዲዑ ወይም ደግሞ የዚህ መሰረት ያስቀመጡ የሆኑ የተጅዊድ ምሁራኖች አይደሉም። ምንጫችን ማለት ነው። ምንጩ የት ነው? የነቢያችን ዓለይሂ ሰላቱ ወሰላም ቂራአ ንባብ ነው። ይሄ ንባባቸው ደግሞ ወደኛ የደረሰበትን መንገድ ስንመለከት ነቢያችን ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ሰሃባዎቻቸውን አስተማሩ፣ እነሱ ደግሞ ከነሱ ቀጥሎ ያሉትን አስተማሩ እያለ እያለ እኛ ጋር እስኪደርስ ድረስ በቁራዎች በአስተማሪዎች አማካኝነት እኛ በተርታ በሰነድ ነው የመጣው። የተቆረጠ ነገር አይደለም። በሰነድ አሁንም ድረስ ሰነዶች ይሰጣሉ እና በተዋቱር እኛ ጋር የደረሰ የሆነ ነው። ምንጫችንም የነቢያችን ዓለይሂ ሰላቱ ወሰላም አቀራር መሆኑን ማወቅ ያስፈልገናል። ሌላው ወደ ሁክሙ ስንመጣ ወይም ብይኑ ጋር ስንመጣ አሁንም በሁለት መንገድ ነው የምናየው። አንደኛው አመልይና ሁለተኛው ዒልሚ ያለ የተግባርና የእውቀት። የተግባር የምንለው ያው ህጉን ጠብቆ ወይም የተጅዊድን ህግ ጠብቆ መቅራቱ ላይ ነው። ሁለተኛው ዒልሚይ ስንል ደግሞ አህካሙን መማራችን ነው። ሁለቱም የተለያየ ሁክም አላቸው። ይህንን ሊለዩበት የፈለጉበት ምክንያት እንዲሁ በደፈናው ዋጅብ በደፈናው ደግሞ እንደዚሁ ጃኢዝ ብለው የሚያስቀምጡት ነገር ስላልሆነ ነው። የግድ በሁለት መንገድ መክፈል ስላለባቸው ነው። እዚህ ላይ ወደ መጀመሪያው ስንመጣ አልዓመልይ ወይም ደግሞ የተግባር የምንለው በተጅዊድ ህግ ማንበቡ ወይም ደግሞ አሳምሮ ቁርአንን ማንበቡ በማንኛውም አንባቢ ላይ ግዴታ ነው። ይሄ ዑለማኡል ቁርአን ያስቀመጡት የሆነ ብያኔ ነው። ማንኛውም አንባቢ ትንሽም ሆነ ትልቅ የሚያነብሰው አሳምሮ ማንበብ ይኖርበታል። እንደወረደ አድርጎ ማንበብ ይኖርበታል። ተግባባን? ይሄ ብያኔ ነው። እዚህ ላይ አሁን እንዴት ነው ህጉን እንትን ሳይል እንዴት ነው በተጅዊድ ሊያነብ የሚችለው? ተጅዊድ አልተማረም፣ ማንበቡ ላይ ህጉ ላይ ግን ግዴታ ነው የሚል ነገር አለ። የተጅዊድ ትምህርት መማሩ የተጅዊድ ትምህርት ወይም የተጅዊድ ትምህርት አለመማሩ በትክክል እንዳያነብ አያደርገውም። ተግባባን? በነቅል ስለምናውቀው ማለት ወይም በነቅል መማር ስለምንችል ማለት ነው። ምሳሌ እኔ እያስተማርኩ ከሆነ ህጉን እንኳ ባላስተምረው እኔ እንደምለው እያለ ወይም ደግሞ ተልቂን እያደረግኩት እያዋጣሁት የማስተምረው የማስቀራው ከሆነ እኔ እንደቀራሁት አድርጌ መቅራት ይችላል። ስለዚህ ህጎቹን ማወቁ ይበልጥ ያ የሚያነበውን ነገር እያወቀው እንዳነበው ያደርጋል እንጂ የተጅዊድ ህጉን አለማወቁ በትክክል እንዳያነብ አያደርገውም። አብዛኞቻችን አሁን ከእናንተም ውስጥ ሊሆን ይችላል በጥሩ ሁኔታ የሚያነብ አለ፣ ህጎችን ግን የማያውቅ አለ። ስለዚህ ህጎቹን ባለማወቁ አሳምሮ አያነብም እንዴ? አሳምሮ ያነባል። ላኪን ህጎችን ሲያውቃቸው ግን more ይበልጥ ያ የነበረው አነባበብ የተሻለና ያማረ ይሆናል ማለት ነው። ይህንን ማለታችን እንደሆነ ማወቅ ያስፈልገናል ማለት ነው። ስለዚህ ይህንን እንይዛለን። ሌላው በርከት ያሉ ማስረጃዎች አሉ። እንደው ከነዚያም ውስጥ ወረቲል ቁርአን ተርቲላ የሚለውን የቁርአን አንቀጽ ያስቀምጣሉ። ሱረቱ ሙዘሚል ላይ ያለው ነው። ቁርአንንም ስታነብ ግልጽ አድርገህና ረጋ ብለህ አንብብ የሚለውን የቁርአንን አንቀጽ ያስቀምጣሉ። ይህ አረፍተ ነገር እንደ ማስረጃነት የሚጠቀሙት አሊ ብን አቢ ጣሊብ ረዲየላሁ ዐንሁ የዚህን የቁርአን አንቀጽ ትርጉም በሚጠየቁበት ጊዜ የመለሱትን መልስ ነው። ይህንም ምን ይላሉ? ተርቲል የሚለውን የቁርአን ቃል ሲገልጹ ይህንም ተጅዊዱል ሑሩፍ ወማዕሪፈቱል ውቁፍ ብለው መልሰዋል። ማለትም ፊደላትን ከትክክለኛ መውጫ ቦታቸው ማውጣትና አቋቋማቸውን ማወቅ በማለት ነው የመለሱት። ያ ማለት አሳምሮ ማንበብ፣ ትክክለኛ መውጫቸውን ማወቅ ማለት አሳምሮ እያንዳንዱ ፊደላት ማውጣት ማንበብ፣ እንዲሁም ደግሞ አቋቋሙን መለየት ማወቅ ምን ተብሎ ይጠራል? ተርቲል ተብሎ ይጠራል። ለዛ ነው ወረቲል ቁርአነ ተርቲላ የሚለው እንደ ማስረጃ የሚጠቀሙት። ሌሎችም በርከት ያሉ ማስረጃዎችን እናገኛለን። ስለዚህ አሳምሮ ህጉን ጠብቆ ማንበብ ምንድነው የሚሆነው? ግዴታ ነው ማለት ነው። ስለዚህ ይህንን እንይዛለን። ሌላው ይሄኛው ዒልሚ ነው፣ አመልይ ነው፣ ተግባሩን በተመለከተ ነው። ተግባሩን በተመለከተ ነው። አማ ዒልም የእውቀት የሆነው መለስበታለሁ። ከዚህ ላይ ሌላ አንድ ማስረጃ ስላለ እሱን ማለት እናነሳዋለን። ወደ ዒልምይ ስንመጣ የእውቀት ስንል ግን ህግጋቶቹን ማወቅ መማር ማለት ነው። ይሄ የተጅዊድ ህግጋቶች የምንላቸው እንግዲህ በርከት ያሉ ናቸው። እንደ መኻሪጅ ሑሩፍ፣ ሲፋት ሑሩፍ የመሳሰሉ ከዚህ በፊት በተደጋጋሚ የገለጽኳቸው የሚገኙትን ርዕሶች እነዚህን ማወቅ መማራችን ይሄ ሁክሙ ምንድን ነው የሚለውን ነው። ይሄ ሁክሙ ከማህበረሰቡ የተወሰነው ክፍል ካወቀ በሌላው ላይ ይቅር የሚባል የሆነ ማለት ነው። ግዴታ ያልሆነ ማለት ነው። ግዴታነቱ በተወሰነው ማህበረሰብ ላይ ብቻ የተጫነ የሆነ ማለት ነው። አማ የተወሰነው ማህበረሰብ ካወቀ በሌላው ላይ ይሰጣል፣ በሌላው ላይ ውድቅ ይሆናል ማለት ነው። ግዴታ አይሆንም። ግን ሙሉ በሙሉ ትምህርቱ ይጥፋ ማለት ግን አይቻልም። ትምህርቱ ሙሉ በሙሉ መጥፋት የለበትም። ላኪን የተወሰነው ማህበረሰብ ካወቀው ያ ትምህርት already ሀይ ነው፣ ውድቅ አልሆነም፣ ወይም ደግሞ በመማር ላይ ነው ያለው። ስለዚህ አሁን ለምሳሌ እኛ እየተማማርን ያለ ነው፣ ሁሉም አንባቢ ማወቅ አለበት ተብሎ የሚጣል የሆነ አስገዳጅ ነገር አይደለም። አስገዳጅነቱ በተወሰነው አንባቢያን ብቻ የተደረገ የሆነ ነው። ይሄ የሆነበት ምክንያት ሙሉ በሙሉ ይጥፋ ካልን ማህበረሰብን ማህበረሰብ እየወለደ ሲመጣ ምንድን ነው የሚሆነው? ያ ትምህርት እየወደቀ እየጠፋ ይሄድና አነባበቡም በዚያው በመሰለው እያነበበ ንባቡን የሚያበላሽበት አጋጣሚ ይኖራል። ህግጋቶቹ ካሉ ግን አነባበቡን እየተማረ የመሳብ ሂደቱን እየተማረ እያንዳንዱን ህግጋቶችን እያወቀ ያ ንባቡን ጠብቆ እንዲሄድ ያደርጋል። ይሄ ህግ አላህ ሱብሓነሁ ወተዓላ ሲጠብቀው ነው እንጂ ይሄ ህግ ባይኖር ጠብዓን አሳምሮ ለማንበብ ይቸገር ነበር። ግን አላህ ሱብሓነሁ ወተዓላ እሱ እኔ እጠብቀዋለሁ እንዳለው ይሄ በዚህ ህግ መሰረት ሁሉም እየተማረ አሁን ድረስ በፊት ይነበብ እንደነበረው አሁንም እየተነበበ ነው፣ ወደፊትም ይነበባል። ይሄ አላህ ሱብሓነሁ ወተዓላ ያስቀመጠው የሆነ ትልቅ ኒዕማ ነው። ሌላው ወደ ዒልምይ ጋር ነው የተነሳ የነበረውና ህግጋቶችን ማወቁ ፈርዱ ኪፋያ ነው። ፈርዱ አይን አይደለም፣ ፈርዱ ኪፋያ ነው። የተወሰነ ማህበረሰብ ካወቀ በቂ ነው። ነገር ግን የተጅዊድ ምሁራኖች ይህን በዚህም አልበቃ ሲል የተወሰነ ማብራሪያ ይሰጣሉ። አንደኛው ምንድን ነው? በሁለት መልኩ ነው ከፍለው እንትን የሚሉት። አንደኛው ምንድን ነው? የፊደሉን መውጫና የፊደሉን ማንነት በሚቀይሩ ባህሪያት ላይ የሚዳስሱትን ህግጋቶች መማርና በተግባር መለማመድ እንዳለበት ያሳስባሉ ይላል። ይህን ማድረጉም በሁሉም አንባቢ ላይ ግዴታ ነው የሚሉም አልጠፉም። አስባችሁ እዚህ ላይ አሁን ለምሳሌ መኻሪጅ አለ፣ ፊደላቶችን ትክክለኛ መውጫቸውን። ምክንያቱም መውጫዎችን በትክክል ካላወቅን አንዳንድ ጊዜ እንቀላቅላቸውና ማዕናውን እንደሚያበላሹ አናውቀውም። አሁን አብዛኛው ሀገራችን ላይ ስንመጣ ማሻአላህ ያኔ በሁሉም እውቀት ላይ የተሻለ ኑሯቸው፣ ላኪን በዚህ ላይ ተሳሁል በመኖሩ አንዳንድ ጊዜ ፊደላቶቹ በትክክል ለማውጣት የሚቸገሩበት አጋጣሚ አለ። ተግባባን። ስለዚህ ያ ነገር እንዳይሆን በተለይ በፊደሉ ማንነት ላይ የተመሰረተ ከሆነ እሱ ላይ የግድ ትኩረት ማድረግ እንዳለበት፣ እንደውም ግዴታ ነው፣ ህግጋቶችን ህጉን መማሩ ራሱ አስፈላጊ ነው ብለው የሚያስቀምጡበት አጋጣሚ አለ ማለት ነው። ስለዚህ በእነዚህም በጣም የሚቀመጡ ርዕሶች አሉ፣ እንደ መኻሪጅ ሑሩፍ፣ ሲፋት ሑሩፍ፣ አልወቅፍ አልኢብቲዳ የመሳሰሉ እነዚህ ህጎች ግዴታ ናቸው ብለው ያስቀምጣሉ። ሌላው ከላይ ከጠቀስኳቸው ውጭ ያሉት ህጎች ናቸው። እነዚህ ህጎች ላይ ቸልተኝነት አያስፈልግም።
ማወቅ መማሩ አስፈላጊ ነው። ብይኑ በተመለከተ ግን ፈርዱ ኪፋያ ነው ወይም ግዴታ አይደለም። የተወሰኑ ማህበረሰብ ካወቀው እንደዚሁ ያን ያክል ግዴታ የሚባል አይደለም። ወይም ደግሞ መማሩ ለሱ ጥሩ ነገር ነው። ባይማርም ደግሞ ያኔ አስገዳጅ ነገር የለውም። ላኪን አሳምሬ ማንበብ እፈልጋለሁ፣ ህጎችን እያወቅኩኝ ማንበብ እፈልጋለሁ ላለ ሰው ግን ህጎችን እያንዳንዳቸውን ማወቅ ያስፈልጋል። አሁን እዚህ ላይ ከግዴታነት አንጻር ስንመለከተው ነው፣ ከሑክም አንጻር ስንመለከተው ነው ፈርዱ አይን ፈርዱ ኪፋያ እያልን የመጣ ነው እንጂ ንባባችንን አስተካክለን በጥሩ ሁኔታ ለማንበብ የምንፈልግ ከሆነ ላዚም ህጎችን ማወቅ ያስፈልገናል፣ መማር ያስፈልገናል። እንዲሁ ፈርዱ ኪፋያ ስለሆነ የምንተው ነገር አይሆንም ማለት ነው። ለዚያ ነው እዚህ ላይ የፈርዱ ኪፋያ የሚለውን ሲገልጹ የአንድ ሰው የቁርአን ንባብ ትክክል መሆን አለመሆን የተጅዊድን ህግጋት በማወቅ የተመሰረተ አይደለም የሚሉት ማለት ነው። ስለዚህ የትክክለኛ ንባብ የሚረጋገጠው ጥሩ አቅሪ ኖሮት ከሱ ነቅል ማድረግ ሲችል ነው። ጥሩ ኡስታዝ ኖሮት ከዚያ ኡስታዝ ነቅል ማድረግ ሲችል ያ ተማሪ አሳምሮ አነበበ እንለዋለን። አህካሙን ብቻ እኮ እየተማረ ወይም ጥሩ ኡስታዝ ከሌለው ህግጋቶቹን ቢያውቅ አሳምሮ የማያነብበት እኮ አጋጣሚ አለ። ስንቶቻችንን አህካሙን በደንብ አድርገን አውቀ ነው ይሄ ከላይ ነው፣ ይሄ ተጅ፣ ይሄ መውጫው በዚህ ነው፣ ይሄኛው መውጫው በዚህ ነው፣ ይሄ እንደዚህ እንደዚህ ባህሪያቶች አሉት እያልን መግለጽ እየቻልን፣ ህጋቶችን መናገር እየቻለን እያወቅናቸው ተግባር ላይ ግን ዜሮ የምንሆን ብዙዎች ነን። ያ ማለት ምንድን ነው? ህጉን በማወቅ ብቻ አሳምሮ ማንበብ አይቻልም። ህጉን ደግሞ ባለማወቁ አሳምሮ አያነብም ማለትም አንችልም። ተግባባን? ስለዚህ ሁለቱንም አጣጥሞ መሄድ አለበት። አንድ አንባቢ ጥሩ ከሚባል ቃሪ፣ ጥሩ ነቅል ካለው ኡስታዝ ጋር መቅራት ይኖርበታል። ከዛም ባሻገር ደግሞ ህግጋቶችንም ይማራል። ህግጋቶችን እየተማረና ወደ ተግባር እየቀየረ ከመጣ ያ ሰው የተሟላ የሆነ እውቀትን አገኘ እንላለን ማለት ነው። ስለዚህ በዚህ ጉዳይ ላይ እናጠናቅቀዋለን። ሌላው እዚህ ላይ ኢብኑ ጀዘሪ ረሕመቱላሂ ዐለይሂ የሚያስቀምጡበት አጋጣሚ አለ። በተለይ በግዴታነት ሲያስቀምጡ ማለት ነው። ላኢላሃ ኢለላህ። እና ምንድነው ግዴታነቱን በተለይ አሳምሮ ማንበቡ ላይ ግዴታ ነው የሚል አቋም አላቸው። ግዴታ ነው የሚል አቋም አላቸው። ይህ ግዴታነቱ ደግሞ ቢያንስ እኛም ጋር የመጣ ወይም ደግሞ አወራረዱን በትክክለኛው አነባበብ የወረደ ነው። ወደኛ የደረሰውም ደግሞ በትክክለኛው አነባበብ ስለሆነ ማለት ነው። እንዲያውም በግጥም መልኩ ነው ያስቀመጡት። الأخذ بالتجويد حتم لازم من لم يصحح القرآن أو من لم يجود القرآن آثم لأنه به الإله أنزل وهكذا منه إلينا وصل ይላሉ። ምንድነው ከመጀመሪያው ሲገልጹ الأخذ أي القراءة بالتجويد ማለት ነው። ቁርአንን አሳምሮ ማንበቡ الأخذ بالتجويد حتم لازم ግዴታ የሆነ ነገር ነው። من لم يجود القرآن آثم፣ ቁርአንን አሳምሮ የማያነብ ሰው ወንጀለኛ ነው። آثم ብለው ነው የሚያስቀምጡት ጭራሽ እነሱ። ምክንያቱን ሲገልጹ لأنه به الإله أنزل፣ ምክንያቱም አላህ ስብሐነሁ ወተዓላ በዚህ ትክክለኛ በጥሩ አነባበብ ስለሆነ ያወረደው። وهكذا منه إلينا وصل፣ ይሄ ብቻ አልተገደበም፣ እኛም ጋር የደረሰው በዚሁ ትክክለኛ አነባበብ ስለሆነ ነው። ስለዚህ በዚህ መልኩ እኛ ጋር አወራረዱን በጥሩ አነባበብ ወርዶ ሳለ፣ እኛም ጋር የደረሰው በጥሩ አነባበብ ሆኖ ሳለ፣ ያ ሰው ያ የሚያነብ ሰው ምን ተብዬ ነው አሳምሮ የማያነበው? ስለዚህ ያ ሰው አሳምሮ ማንበቡ ግዴታ ይሆንበታል እና እንዲያውም ካላነበበ آثم ወንጀለኛ ነው ይላሉ። ተግባባን አይደለ? በዚህ መልኩ የሚገልጹበትን አጋጣሚ እናስተውላለን እና አሳምረን ማንበብ ሁላችንም ላይ አስፈላጊ የሆነ ነው። ሌላው ይሄኛው አመልይ ዕልምይ ብለን የምንከፍለው ብቻም ሳይሆን በተለይ እንደ ተማሪ አሳምረን ማንበብ ይጠበቅብናል። ህግጋቶችንም እንደዚሁ ማወቅ ያስፈልገናል። ሁለቱንም እያጣጣምን መሄድ ይኖርብናል። አልሙኒር ቁርአኒክ አካዳሚ ሁላችሁም እንደምታውቁት አብዛኛው በኡስታዞች ደረጃ ላይ በተለይ ጥሩ ነቅል እንዲኖረን በሁሉም ዘርፍ ላይ የተሻለ ግንዛቤ ያላቸው ኡስታዞች ናቸው ያሉበት። አላህ ስብሐነሁ ወተዓላ ኸይር ያድርገውና ሌላው እንግዲህ በተጅዊድ ትምህርት መርሆች እነዚህን ይመስላሉ። ምናልባት ጥያቄዎች ካሏችሁ እቀበላለሁ ማለት ነው ኢንሻአላህ። طيب በተራ እጃችሁን ማውጣት ያው ታውቁት ለምዳችሁታል ብዬ አስባለሁኝ። ስለዚህ እጃችሁን ማውጣት ትችላላችሁ። ምናልባት አሁን ካየናቸው ያልገባችሁና እንደዚሁ ግር የሚላችሁ ነገር ካለ፣ አለበለዚያ ልቀጥል፣ ከበዛባችሁም ይበቃናል ማለት ትችላላችሁ። ሰፋ ያደረግኩት ያው እንደ መግቢያ ስለሆነ ያው ግንዛቤ ኖሮን ብንሄድ የተሻለ ነው ቢሆነው በሚል ነው። ሌሎቹ ቀሪዎቹ ያን ያክል ከባድ የሚባለው አይደሉም። ፈጠን ፈጠን እያልን ማየት እንችላለን። ና طيب ምንድነው አስተያየታችሁ? እንቀጥል? ናም። طيب ሰልዋ تفضلي።
السلام عليكم።
وعليكم السلام ورحمة الله።
ጥያቄ ሳይሆን ኡስታዝ ገጽ ስንት ላይ ነው?
ይሄኛው መጽሐፋችሁ ላይ ሁሉም አልተካተቱም፣ የተወሰኑት ብቻ ናቸው ያሉት እና እዚሁ ላይ ተከታታይ
طيب
ተጅዊድ የሚለው ጋር የተወሰኑት መርሆች ናቸው ያሉት ተጅዊዱ ላይ። ና
تمام.
እሺ ና ላኪን ሌሎቹን ታገኟቸዋላችሁ ኢንሻአላህ። ና طيب ነጃት تفضلي። ነጃት نعم።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ግን በብዛት ያኔ ትምህርቱ ገብቶኛል። ግን እኛ አሁን ከመጀመሪያ የምንቀጥለው አብሮ ነው እንትን የምለው ወይስ ደግሞ ያኔ እስከ አንድ ጁዝ ከዛም በላይ የሚቀሩን ነው የምመለከተው ይሄ ትምህርቱ ማለት ነው?
ሁሉንም ይመለከታል። ነገር ግን የጀማሪዎች አንድ ጁዝ በታች ያላቸው ከአስር በኋላ ትምህርት አለን ኢንሻአላህ።
ያኔ እንደዚህ አይነት ትምህርት እኛን አይመለከትም ነው? ዝም ብሎ መግባትም
ይመለከታል። ሁሉንም ይመለከታል። ሁሉንም ይመለከታል ኢንሻአላህ።
ጀዛኩም አላህ ኸይረን።
ወኢያክ نعم። طيب ኸይር እንግዳውስ እሺ እቀጥላለሁኝ። አላህን የሚለውን ልቀጥልላችሁና ከዛም ኢንሻአላህ ችግር የለውም። ናም ነይማ የምጠይቀው አለ?
ሰላም አለይኩም ወራህመቱላሂ
ወዓለይኩም ሰላም ወራህመቱላህ። ናም።
ሰላም ነው።
አልሐምዱሊላህ።
ኡስታዝ ፈተና ያኔ በ link ነው የሚለቀቀው ወላ በምንድን ነው? እኔ በዋትስአፕ አይደርሰኝም።
ምን ፈተና ገና ነው። ፈተና በ link ይለቀቅላችኋል። አሁን ሳይሆን ስንጨርስ ኢንሻአላህ። አማ ሳምንታዊ ጥያቄዎች በ group ላይ አይ ሳምንታዊ ጥያቄዎች በ group ላይ ይለቀቁላችኋል ኢንሻአላህ።
በእኛ group ግን አልተለቀቀም። እኔ ፈለኩኝ
አልተለቀቀም። ይለቀቅላችኋል ማለት ተለቀቀላችሁ ማለት አይደለም።
ለሰርቲፊኬት እንትኑ የተሰራላችሁ በዚህ
እነሱ ደግሞ አሁን ሳይሆን ረመዳን ላይ እየተማሩ ናቸው። የቆየ ነው። እሺ።
ጀዛኩም አላህ ኸይር።
ወኢያክ። طيب አላሕን ወደሚለው እንሸጋገራለን። አላሕን ወደ አማርኛው ስንመጣ ስህተት ማለት ነው። አልኸጣ ይሉታል። ስህተት ለሕን የሚለው ቃል። ሌላው አላሕን በተጅዊድ ምሁራኖች ገለጻ ቁርአንን ከትክክለኛው አነባበብ ውጭ ማንበብ ማለት ነው። ያ ማለት ትክክለኛ አነባበብ አለ። ያ አነባብ በስህተት ወይም ደግሞ ያንን ትክክለኛ አነባበብን ጠብቆ ሳያነብ ሲቀር ሲያበላሽ ለሕን አደረገ ወይም ተሳሳተ እንለዋለን። ለዚያ ነው ለሕንን የምንጠቀመው ማለት ነው። አሳምሮ በማያነብ ላይ የሚጣል የሆነ ቃል ነው ለሕን የምንለው። ሌላው ለሕን ወይም ስህተት በሁለት መንገድ ነው የሚከፈለው። አንደኛው አላሕኑል ጀሊ ግልጽ የሆነ ስህተት ተብሎ ይጠራል። ሁለተኛው አላሕኑ አልኸፊይ፣ አላሕኑ ኸፊይ ድብቅ ስህተት። ሁለት ስህተት አይነቶች ናቸው ያሉት። አላሕኑ ጀልይ ማለት ግልጽ ስህተት ማለት ምን ማለት ነው? አላሕኑ ጀልይ ጠብዓን ቃሉ ትርጓሜው ግልጽ ስህተት ማለት ነው።
አላሕኑል ጀሊይ ወይንም ግልጽ ስህተት የሚባለው ግን ምን ሲያደርግ ነው ወደሚለው እንመጣለን። እዚህ ላይ ላሕኑል ጀሊይ የሚለውን የተጅዊድ ምሁራኖች የሚጠቀሙት ማንኛውም ቁርአንን ማንበብ የሚችል ሰው ሊለየው የሚችልን የስህተት አይነት ሲሳሳት ነው። አሁን ለምሳሌ ፈትሐ፣ ከስራ፣ ዶማ የሆኑ ፊደላትን ቀላቅዬ ባነባቸው ቁርአንን የሚያነብ በሙሉ የግድ ጠለቅ ያለ እውቀት ያለው አይደለም በህግጋቶች ደረጃ ላይ እንዲሁ ቁርአንን ማንበብ የሚችል ሰው ይመልሰኛል። አልሐምዱሊላህ ብዬ ባነብ ኧረ እንደሱ አይደለም አልሐምዱሊላህ ብለህ አንብብ የማይለኝ የለም። ተግባባን። እንደዚህ ግልጽ ያሉ ስህተቶችን ምን ብለው ይጠሯቸዋል? ላሕኑል ጀልይ ብለው ይጠሯቸዋል። ስለዚህ ማንኛውም ማንበብ የሚችል ሰው ሊለያቸው የሚችሉ የስህተት አይነቶችን ምንድነው የሚባሉት? ላሕኑል ጀልይ ተብለው ይጠራሉ ማለት ነው። አላሕኑል ጀልይ ጠብዓን በቁርአን ቃላቶች ላይ የሚፈጠርና ከተለመዱ አነባበብ ወጣ ያለ የሆነ የስህተት አይነት ነው። በቃላቶች ላይ ሊፈጠር ይችላል። በሐረካት ላይ ሊፈጠር ይችላል። በፊደላቶች ላይ ሊፈጠር ይችላል። እነዚህ ስህተቶች በጠቅላላው ከተለመደው ንባብ አለ አይደለ? የተለመደው ንባብ ከሱ የተለመደው ንባብ ሲወጣ ያ ግልጽ ስህተት ፈጸመ እንለዋለን፣ ወይም ለሕኑል ጀልይ እንለዋለን። ያንን የስህተት አይነት በርከት ያሉ ምሳሌዎች አሉ። ቀደም እንደጠቀስኩላችሁ ምሳሌ አንዓምተ ዐለይሂም፣ አንዓምቱ ዐለይሂም ብል ሁላችሁም ትመልሱኛላችሁ። አንዓምተ ዐለይሂም ብል ሁላችሁም ትመልሱኛላችሁ። መሆን ያለበት ምንድን ነው? አንዓምተ ዐለይሂም። አው ደግሞ አልሐምዱሊላሂ መሆን ያለበትን አልሐምዱሊላሁ ብዬ ባነብ ኧረ አይደለም ከስራ ነው ትሉኛላችሁ። ተግባባን? እና እነዚህና መሰል ስህተቶች አሉ። እነዚህን ስህተቶች ለሕኑል ጀልይ ብለው ይጠሯቸዋል። በጠቅላላው ግልጽ የሆኑ የስህተት አይነቶች ማለት ነው። ጠይብ አለሕኑል ጀልይ ምናልባትም ትርጉም ላያበላሽ ይችላል። ትርጉም አብዛኛውን ጊዜ ትርጉም ያበላሻል። ትርጉም ባያበላሽም ቃሉን ሊያበላሸው ይችላል። ተግባባን? ቃሉን የሰዋሰው ህጉን ሊያበላሽ ይችላል። ወይንም ደግሞ በጣም አለፍ ስንል ከተለመደው ንባብ ያስወጣል። ከተለመደው ንባብ ወጣ ያለ ሆኖ እናገኘዋለን። ታዲያ የቁርአን ምሁራን በዚህ ዙሪያ ላይ ሲያስቀምጡ ወይም ሸሪዓ እውቀት ባለቤት አው ደግሞ ዑለማኡል ቁርአን ይህንን ስህተት ማንኛውም አንባቢ ማወቅ አለበት በሚለው ይጋራሉ። ነቅል ሲያደርግ ሊሆን ይችላል፣ አው አህካም የተማረ ሊሆን ይችላል። መጀመሪያ ላይ ሲማር ወይም መጀመሪያ ላይ ቁርአንን ማንበብ ሲፈልግ ሲማር እነዚህን ነገሮች ጠብቆ ነው መማር ያለበት። የሚያስተምረውም ሰው በእነዚህ ዙሪያ ላይ ጠንቀቅ ያለ ሊሆን ይገባል። አለበለዚያ ገና ለገና ማንበብ እችላለሁ ብሎ ማስተማር የለበትም ማለት ነው። ሲያስተምር እነዚህን መሰረታዊ የሆኑ ነገሮችን አውቆና እነዚህ መሰረታዊ የሆኑ ነገሮችን ማስተማር የሚችል ሆኖ ነው ሊያስተምር የሚገባውና አንዳንድ ጊዜ የሚስተዋሉ ነገሮች አሉ። ተማሪ የሰጡትን ይቀበላል። ተማሪ ያስተማሩትን ይወስዳል። የሚያስተምረው ሰው የሚያስተምረውን ነገር የማያውቅ ከሆነ ለተማሪው ትልቅ ጠንቅ ነው እና እነዚህ ነገሮች ያኔ ሁላችንም በተለይ ማስተዋል ይኖርብናል። እናም ማንኛውም የተጅዊድ ምሁራኖች ዑለማኡል ቁርአን ማንኛውም አንባቢ ለሕኑል ጀልይ የሚባለውን የስህተት አይነት መሳሳት የለበትም፣ ወይንም ደግሞ መማር ይኖርበታል ትኩረት አድርጎ ማለት ነው። ወደ ሁክሙ ስንመጣ ሁክሙ በተመለከተ በአንድ ድምፅ ሁሉም ሐራም ነው የሚሉት። ምናልባት ትርጉም ሊያበላሽ ይችላል፣ ላያበላሽም ደግሞ ይችላል። ግን ላያበላሽ ይችላል ስንል ያ ከተለመደው ንባብ ሙሉ በሙሉ የወጣ የሆነ ስለሆነ ነው። ስለዚህ በዚያ መልኩ መቀጠል ስለሌለበት አስተካክሎ ማንበብ ይኖርበታል። አንድ አንባቢ እነዚህ ነገሮች እያስተካከለ መቀጠል የሚችል በመሆኑ ነው ሐራምነቱን የደነገጉት ማለት ነው። ስለዚህ መማር የሚችለው ነገር ችግር የለውም። መማር የማይችለው ነገር ላይ ነው የተወሰነ ነገር የሚያደርጉት። ወደ ለሕኑል ኸፊይ ስንመጣ የበለጠ ግልጽ ይሆንላቸዋል። ስለዚህ አቋማቸው እዚህ ላይ ተመሳሳይ ነው። ሌላው የዚህና መሰል ስህተቶች እንዳይከሰቱብን ለመማር በምናስብበት ጊዜ በጥሞናና በትኩረት መከታተል ያስፈልገናል ማለት ነው። ስለዚህ እዚህ ላይ ለሕኑ ጀለይም ሆነ ለሕኑል ኸፊይ እኛ በተለይ እንደ ተማሪ ሁሉንም ስህተቶችን ማስተካከል፣ ማወቅ፣ መረዳት ይኖርብናል ማለት ነው ኢንሻአላህ። አማ ሁለተኛው የስህተት አይነት አለሕኑል ኸፊይ የምንለው ነው፣ ወይም ድብቅ ስህተት የምንለው ነው። ድብቅ ስህተት የምንለው ወይም አለሕኑል ኸፊይ የጠለቅ ያለ እውቀት ያላቸው ብቻ የሚለዩበት የሆነ የስህተት አይነት ነው። ድብቅ ስህተት ስንል በተጅዊድ ትምህርት ጠለቅ ያለ እውቀት ያላቸው ብቻ የሚለዩበት የሆነ የስህተት አይነት ነው። ምን ማለታችን ነው? ይሄ አንድ ሰው፣ አንድ አንባቢ ስለ መሳቢያ ወይም ደግሞ በቁርአን ውስጥ መሳቢያ ምልክቱን በማየት ወይም ደግሞ ነቅል በማድረግ የዛን መሳቢያ ያውቀዋል። ላኪን የመሳብ መጠኑ ይሄ 6 ነው፣ ይሄ 4 ነው፣ ይሄ 2 ሐረካ ነው፣ ይሄ ስያሜው ይሄን ይባላል፣ ይሄ ስያሜው ይሄን ይባላል፣ ይሄ ሁክሙ እንደዚህ ነው፣ እንዲሁም ደግሞ መነሻ መሰረቱ ደግሞ ይሄ እንደዚህ ነው ሊል የሚችለው ትምህርቱን ሲማረው ነው ወይንስ እንዲሁ ነቅል ሲያደርግ ነው? ነቅል የሚያደርገው እንዲሁ በግርድፉ መሳቢያነቱን አውቆ ነው የሚሄደው። ሲማር ግን እነዚህ ነገሮች በጠቅላላው ያውቃል። ስለዚህ ያ ጠለቅ ያለ እውቀት ያለው ብቻ የሚለይበት የሆነ ማለት ነው ለሕኑል ኸፊይ የምንለው። ያ የሚለይበት የሆነ ሊለዩ የሚችል የሆነ ስህተት አይነትን ለሕኑል ኸፊይ የተደበቀ ስህተት ይሉታል። ሲያውቀው ሲማር ጠለቅ ያለ እውቀት ሲኖረው ብቻ ሊለየው የሚችለው የስህተት አይነት ማለት ነው። ስለዚህ አሁን ለምሳሌ መሳቢያ መደል ላዚም የሚባለው መሳቢያ ሳናውቀው ሳንማር መደል ላዚም ልንል አንችልም። ግን ብዙ እንደሚሳብ ግን ነቅል ስናደርግ ልንማር ልናውቀው እንችላለን። ስንማረው ግን ህጉን እያንዳንዱን ጠለቅ ብለን ስንረዳ ግን ስያሜ መደል ላዚም እንደሚባለው፣ ሁክሙ ላዚም እንደሆነ፣ መሳቢያ መጠኑ 6 እንደሆነ፣ መነሻ መሰረቱ ደግሞ ሑሩፉል መድ እንደሆኑ ተግባባን። እነዚህ ነገሮች በጠቅላላው የምናውቅበት አጋጣሚ ነው ያለው ህጎችን ስንማር እና ያንን ድብቅ የሆነ ስህተት ተብሎ ይጠራል። እንደዚህ አይነት ጠለቅ ያሉ ትምህርት የሚያስፈልጋቸው ስህተቶች ላይ ማለት ነው። እነዚህን ነገሮች መሳሳት ጠለቅ ብሎ ካልተማረ በስተቀር የማያውቃቸውን ስህተቶችን መሳሳት አለሕኑል ኸፊይ ተብሎ ይጠራል። አለሕኑል ኸፊይ ተብሎ ይጠራል። ስለዚህ ይህ ስህተት በቁርአን ቃላት ላይ ከተጅዊድ ትክክለኛ ህግ ወይም ንባብ የሚያስወጣ የሆነ ግድፈት ነው። አብዛኛው ጊዜ የንባቡን ጣዕምና ለዛ የሚያነሳ የሆነ ነው። ጠይብ፣ ከስህተቶቹ መካከል ምሳሌ ግልጽ የሚደረገውን ግልጽ አለማድረግ። ምሳሌ ሚን ኸውፍ ተብሎ ይቀራል አይደለ? ኢዝሃር ነው። ህጉን ካላወቅነው መናገር አንችልም። ከኑን ሳኪና በኋላ ኻ ነው የመጣው። ኻ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው አይደለ? ስለዚህ ኑን ሳኪናው በግልጽ ይነበባል። ግን ሚን ኸውፍ ብዬ ማንበብ ሲኖርብኝ ሚን ኸውፍ ብዬ ካነበብኩኝ ኸጣ ነው አይደለም? ኢኽፋ አድርጌ ማንበቡ ኸጣ ፈጽሜያለሁ። ግን ይሄንን ህግ ማወቅ የምችለው ህጉን ስተምሬው ካልሆነ በስተቀር እንዲሁ በእንትኑ አናውቀውም አይደለ? ስለዚህ ይህንን የስህተት አይነት ምን ብለው ይጠሩታል? ለሕኑል ኸፊይ ብለው ይጠሩታል። ወለዳሊን ስንል ልክ እንደ ምሳሌ መሳቢያውን ዳል ላይ የሚገኝ መሳቢያውን፣ ሌሎችም በርከት ያሉ ጉና የመሳሰሉ እነዚህ ስህተቶች አሉ። ለሕኑል ኸፊይ ተብለው ይጠራሉ። በእነዚህ ላይ ስህተት መፈጸሙ በተጅዊድ ምሁራኖች ዘንድ ሁክም ወይም ብያኔው የተጠላ ከራህ ነው፣ የተጠላ ነው። ሐራም አይደለም፣ የተጠላ ነው። ትርጉሙን አያበላሸውም፣ ላኪን የተጠላ ነው። ከትክክለኛው አነባበብ ግን ያስወጣል። የተለመደው አነባበብ ወይም ከትክክለኛው የአረብኛ አነጋገር ያስወጣል። ስለዚህ ይህንን ማንኛውም አንባቢ ሊያውቀው የሚገባ ነው። ስለዚህ ኢንሻአላህ በሁላችንም በተለይ የምንማር እህት ወንድሞች ሰዋን ካነ ለሕኑል ጀለይ አም ለሕኑ አልኸፊ በሁሉም ስህተት አይነቶች ላይ ማስተካከል እንዲሁም ደግሞ ማወቅ ይጠበቅብናል ማለት ነው። ይሄ አላህን በተመለከተ ነው። ስህተቶች የሚባሉት እንግዲህ ምን ምን እንደሆኑ ለይተናቸዋል ከሁኩም ደረጃ። ሌላው ሱርዓቱል ቂራአ የንባብ ፍጥነት ደረጃ ልጨምርላችሁና አቆማለሁ ኢንሻአላህ። የንባብ ፍጥነት ደረጃ ወይም ሱርዓቱል ቂራአ የንባብ ፍጥነት ደረጃዎች ናቸው። የንባብ ሱርዓቱል ቂራአ ስንል ስናነብ ደረጃዎች አሉት። ማለትም ረጋ ብለን እናነባለን፣ አው ደግሞ ፈጥነን እናነባለን። አንዳንድ ጊዜ በመካከለኛ ፍጥነትም እናነባለን። የትኛው አነባበብ ነው ትክክለኛ የሚሆነው? ወይንስ በስንት ደረጃዎች ወይም በስንት ፍጥነት ደረጃ ሊነበብ ይችላል የሚለውን የምናውቅበት ነው። እዚህ ላይ የቁርአን ንባብ ፍጥነት ደረጃ በተመለከተ የአመዳደብ እና ክፍፍል መሰረታቸው የነቢያችን ዓለይሂ ሰላቱ ወሰላም የአነባበብ ሁኔታ ነው። ሁሉም እያንዳንዱ እነዚህ ህግጋቶች ምንጭነታቸው መጀመሪያ ላይ እንደተመለከትነው ምንጭነቱ የነቢያችን ዓለይሂ ሰላቱ ወሰላም አነባበብ ነው። ከዚያም በኋላ ሰሃባዎች እያለ እኛ ጋር እስኪደርስ ድረስ ያለው ማለት ነው። ስለዚህ ምንጫችን ያ ነው። ስለዚህ አሁን ይህንም የንባብ ፍጥነት ደረጃውም የአመዳደቡና ክፍፍሉ መሰረቱ የማን ነው? የነቢያችን ዓለይሂ ሰላቱ ወሰላም የአነባበብ ሁኔታ ነው። ስለዚህ ሌላ የተጨመረ ነገር ወይም አዲስ የተፈጠረ ነገር አይደለም የሚለውን ለማሳየት ያክል ነው። የተጅዊድ ምሁራኖች የንባብ ፍጥነት ደረጃን በተለያየ ሁኔታ ይገልጹታል። እንዲሁም ደግሞ ቃላቶችንም የተለያዩ ቃላቶችንም ይጠቀማሉ። ከነዚህም ውስጥ ላኪን አብዛኛው መሽሁር የሆኑ ሶስት የንባብ ፍጥነት ደረጃዎች መኖራቸውን ነው። አንደኛው አተሕቂቅ ተብሎ ይጠራል፣ እንመለስበታለን። ሁለተኛው አልሐድር ተብሎ ይጠራል። ሶስተኛው አተድዊር ተብሎ ይጠራል። አተሕቂቅ የምንለው እያንዳንዱ ፊደል ከተገቢ ቦታ በማውጣትና ተገቢውን ባህሪ በመስጠት በጣም ረጋ ብለን የምናነበው ነው። ልብ በሉ፣ በጣም ረጋ ብሎ ማንበብ አተሕቂቅ ተብሎ ይጠራል። በጣም ረጋ ብሎ ማንበብ። ይህንን ብዙ ጊዜ የዚህ ንባብ ፍጥነትን ደረጃ የምንጠቀምበት ብዙ ጊዜ በመማር ማስተማር ጊዜ ነው። እንደውም የተለያዩ እንትኖች ላይ ተከታትላችሁ ከሆነ ቂራአ ሙጀወዳ ይላል፣ አልቂራአ ሙረተላ ይላል። አሁን ሁለቱ ልዩነታቸው ምንድን ነው? አልቂራአ ሙጀወዳ ካለ ተሕቂቅ እያደረገ ነው የሚያነበው ማለት ነው። ለመማር ማስተማር በጣም ረጋ ብሎ የሚያነበው ነው። አልቂራአ ሙረተላ ካለ ግን ተርቲል ነው፣ በመካከለኛ ፍጥነት ነው የሚያነበው። ተግባባን? ለዛ ነው እና ተሕቂቅ የምንለው በጣም ረጋ ብሎ የሚያነበው ነው። ግን በጣም ረጋ ብሎ ሲያነብ አዳዲስ ነገሮችን እየፈጠረ አይደለም የሚያነበው። ተግባባን? ህግጋቶችን ጠብቆ ነው። እዚህ ንባብ ፍጥነት ላይ የሚከሰቱ የሚስተዋሉ ስህተቶች አሉ። እነዚህን ከመጠንቀቅ ጋር ነው። ምንድናቸው እነዚህ የሚስተዋሉ ስህተቶች? በተለይ ድንበር አለው የአንድ ፊደል ወይም የአንድ መሳቢያ ወይም የአንድ ጉና፣ ያንን ከአቅም ከመጠን በላይ እንዳይለጠጥ መጠንቀቅ ያስፈልጋል። ጭማሪ ነገር እንዳይመጣ ማለት ነው። ይህን ከመጠንቀቅ ጋር በዚህ አተሕቂቅ ማንበብ የሚፈቀር ነው። የመጀመሪያው የንባብ ፍጥነት ደረጃ ተሕቂቅ ተብሎ ይጠራል። የሚወደደው ይሄ የንባብ ፍጥነት የሚወደደው በመማር ማስተማር ጊዜ ነው። ምሳሌ እንደዚህ የተማማር ነው ሐለቃ በአካል ሊሆን ይችላል። ረጋ ብሎ ኡስታዙ ለተማሪዎች በሚያስተምርበት ጊዜ አው ደግሞ ተማሪዎች ለኡስታዙ በሚያስተምሩበት ጊዜ በተሕቂቅ ሊያነቡ ይችላሉ። በጥቅሉ በመማር ማስተማር ጊዜ ነው። ምክንያቱም እያንዳንዷ ፊደል ግልጽ ብላ ስለምትታየው ማለት ነው፣ ወይም ደግሞ ስለሚታይ ለማወቅ ለማረጋገጥ በጣም በተሕቂቅ እንዲነበብ ይሆናል ማለት ነው። ሁለተኛው አልሐድር ነው፣ በጣም በፍጥነት ማለት ነው። ቸኮል ብሎ የሚያነበው ማለት ነው። ቸኮል ብሎ ማንበብም አንዱ ከንባብ ፍጥነት ደረጃዎች የሚገኝ ነው፣ ይፈቀዳልም። ነገር ግን ጥንቃቄ የሚያደርግባቸው ነገሮች አሉ። ጥንቃቄ የሚደረግባቸው ምንድናቸው? ጥንቃቄዎቹ ከላይ ላይ ልክ ተጨማሪ ነገር እንዳይመጣብን እንዳልነው ሁሉ ከታች ደግሞ በሚፈጥን ጊዜ እንዲሁ ጭፍልቅልቅልቅ አድርጎ የሚያነባል። አልሐምዱሊላህ ጭራሽ ከአኑ ያለው ራሱ የማይታወቅበት አጋጣሚ አለ። ይሄ አይደለም፣ እንደዚህም ጡጡጡጡጡ እያለ ማንበብ ሳይሆን ህጎችን ጠብቆ መሆን አለበት። ማለትም ፊደላቶችን በትክክል እያወጣ ህጎችን በትክክል እየተገበረ መሆን መቻል አለበት። የሚቀንሳቸው ነገሮች አሉ ከመሳቢያ ከተለያዩ ነገሮች፣ ላኪን እንዲሁ መጨፈላለቅ ግን አይፈቀድለትም። እነዚህን ከመጠበቅ ጋር ህጋቶቹን አስተውሎ ከመተግበር ጋር ፈጠን ብሎ ማንበብ ይፈቀድለታል። ሌላው አተድዊር የምንለው ነው።
التدوير በሁለቱ መካከል የሚነበብ ነው። بين التحقيق والحدر ማለት ነው። ወይም ደግሞ አንዳንዶቹ ተርቲል ብለው ይጠሩታል። لكن ተድዊር ተብሎ ይጠራል። ተድዊር የምንለው በመካከለኛ ፍጥነት ማንበብ ነው። ይሄ መካከለኛ ንባብ ፍጥነት የተወደደ ነው። ማንኛውም አንባቢ በዚህ የንባብ ፍጥነት ቢያነብ በጣም የተሻለና ጥሩ የሚባል የሆነ ነው። ላኪን ሁሉም ከላይ የተጠቀሱት በጠቅላላው ሶስቱም የንባብ ፍጥነት ደረጃዎች ተርቲል በሚለው የሚካተቱ የሆኑ ናቸው። ተርቲል ማለት ከዚህ በፊት እንደምታውቁት አለይ ብን አቢ ጣሊብ ረዲየላሁ ዐንሁ እንደገለጽኩላችሁ የእሳቸው ንግግር ነው። ተጅዊዱል ሑሩፍ ወማዕሪፈቱል ውቁፍ ማለት ነው። ተርቲል ማለት ፊደላትን አሳምሮ ማንበብና አቋቋምን መለየት ማወቅ ማለት ነው ብለዋል። ተግባባን። ስለዚህ እዚህም ላይ ተርቲል በሚለው የሚካተት ነው። አሳምሮ ማንበብ ላይ የሚካተቱ ናቸው እነዚህ ሶስቱም ማለት ነው። ተሕቂቅ፣ ሐድር፣ ተድዊር ተርቲል በሚለው የንባብ ላይ የሚካተቱ የሆኑ ናቸው፣ አሳምሮ ማንበብ ላይ ማለት ነው። ሌላው ስለዚህ በሁሉም የንባብ ፍጥነት ደረጃዎች ላይ ማንበብ ከአላህ ስብሐነሁ ወተዓላ የሆነ ምንዳን እናገኛለን። አንዳንድ ጊዜ ፈጠን ብለን ስናነብ እንደዚሁ ለራሳችን ብቻ እያነበብን ይመስልና ግን አጅር እናገኝበታለን። መዘናጋት የለብንም ማለት ነው። ተግባባን ያኸዋት። ስለዚህ ይህንን ነው ያኒ በተለይ ቸኮል ብለን ስናነብ በተለያየ አጋጣሚ ሊሆን ይችላል። እንደው ማንበብ ፈልገን ቸኮል ብለን ብናነብም ህጎችን ጠብቀን ማንበባችንን መርሳት የለብንም። እንዲሁም ደግሞ አጅርም እናገኝበታለን፣ እንመነዳበታለን። በመካከለኛ ፍጥነት እንደዚሁ ደግሞ ጊዜ ካለንና ያኒ የተረጋጋን ከሆነ ረጋ ብለን ማንበባችን ደግሞ በጣም የተሻለና የተመረጠ የሆነ ነገር ነው። አማ ተሕቂቅ እንደዚህ በመማር ማስተማር ጊዜ የሚፈቀድ የሆነ ወይም ደግሞ የምንተገብረው የሆነ የንባብ ፍጥነት ደረጃዎች ናቸው። እነዚህን የንባብ ፍጥነት ደረጃዎች በጠቅላላው አነሳሳችን ወይም ደግሞ የአመዳደብ ክፍፍሉ በጠቅላላው የነቢያችን ዓለይሂ ሰላቱ ወሰላም የአነባበብ ሁኔታ መሆኑን ማወቅ ያስፈልገናል። እንግዲህ ከዚህ በላይ አልጨምርባቸው። አልኢስቲዓዛ ወልበስመላ በሚቀጥሉት ከአልሑሩፍ አልዓረቢያ ጋር አነሳላችኋለሁ ማለት ነው ኢንሻአላሁ ተዓላ። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። በአራት የሚከፍሉ ነገር አለ። በአራት የሚከፍሉት ተርቲል የሚባለውን ነገር የጨመሩ ነው። መጀመሪያ ተርቲል ማለት ግንዛቤውን መጀመሪያ መውሰድ ያስፈልጋል። ተርቲል ማለት ቀደም ብዬ እንደጠቀስኩላችሁ ተጅዊዱል ሑሩፍ ወማዕሪፈቱል ውቁፍ የሚለውን ትርጉም ነው የምንይዘው። ፊደላትን በትክክል ማውጣት፣ በትክክል ማንበብና እንደዚሁም ደግሞ አልወቅፍ ወልኢብቲዳ የምንለው አለ። አቋቋምን አሳምሮ ማወቅ መለየት ተርቲል ተብሎ ይጠራል። ስለዚህ ከንባብ ፍጥነት ደረጃ ሳይሆን የሚመደበው ንባብ ፍጥነት ደረጃዎች እነዚህ ሆነው ሳለ እነዚህ የንባብ ፍጥነት ደረጃዎች ወደ በተርቲል የሚመደቡ ናቸው ወይም ደግሞ አሳምሮ ከማንበብ የሚካተቱ ናቸው ነው። ስለዚህ የተጅዊድ ምሁራኖች ጠለቅ ያለ እውቀት ያላቸውም የሚጠቅሱት እነዚህን ነው። አብዛኛዎቹ መጽሐፍ የተዘጋጁትን ስትመለከቱ እንደዚህ አይነት ነገሮችን ታገኛላችሁ። ላኪን መሰረታዊ ወይም ደግሞ በጣም ጠለቅ ያለ እውቀት ያላቸው ጋር ምሁራኖች ስትመጡ ግን በዚህ መልኩ ያብራራሉ ማለት ነው። ስለዚህ ሶስቱን ነው የሚገልጿቸው። የተለያየ ስያሜ ሊሰጧቸው ይችላሉ። ላኪን አሁን እዚህ ላይ የጠቀስኩላችሁ ጥሩ የሚባል የሆነ የገለጻ ነው ብዬ አስባለሁ። ኢንሻአላህ ጥያቄዎች ካሏችሁ መጠየቅ ትችላላችሁ። ኢንሻአላህ የ record እያረኩት ነበረ። በዚሁ እዘጋውና ጥያቄዎቻችሁን ልትጠይቁ ትችላላችሁ። ኢንሻአላህ ጀዛኩም ላሁ ኸይራ። ና